መጽናኛዬ አለ፣ ኧረ አለ መበርቻዬ አለ፣ ኧረ አለ መነሻዬ አለ፣ ኧረ አለ ቤቴን ሞልቶታል። ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ ሳያስነካኝ አለ፣ ኧረ አለ ደባቂዬ አለ፣ ኧረ አለ መነሻዬ አለ፣ መጽናኛዬ አለ፣ መበርቻዬ አለ፣ የኔ ሞገስ አለ፣ ልቤን ሞልቶታል። የሩቅ ዘመን ክብሬ አሄ መነሻዬ አለ፣ የኔ ሞገስ አለ፣ መበርቻዬ አለ። አንድ ነክተኛል ሌላውን ለምጄ መኖር አልችልም። ተሸንፌያለሁኝ ኢየሱስ በፍቅር መቼም ያንተ ነኝ። አንድ ነክተኛል ሌላውን ለምጄ መኖር አቃተኝ። ተሸንፌያለሁኝ ኢየሱስ በፍቅር መቼም ያንተ ነኝ። ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር መንፈሴ ዘልቋል፣ ፍቅር አጥለቅልቆኝ። ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር መንፈሴን ሞልቷል፣ ፍቅር አጥለቅልቆኝ። ለሌላው መኖር አልችልም፣ ገብተሃል መለኔነቴ። ለሌላ መሆን አልችልም፣ ያንተ ነህ ኢየሱስ አባቴ። ለሌላው መሮጥ አልችልም፣ ያንተ ነህ ኢየሱስ አባቴ። ለሌላው መኖር አቃተኝ፣ ነክተኸኝ ኢየሱስ አባቴ። ክብር ዝናን ቶሎ ለምዳለሁ፣ ብሩ ወርቁን ቶሎ ለምዳለሁ። ሲያወሩኝ ሰለቻለሁ፣ ሲነግሩኝ ልቤን አይሞቀው። ቀን ከሌት የማልጠግብ ቢያወሩኝ ማልሰለች፣ ገብተሃል መላንነቴ። ወደድኩ ኢየሱስ አባቴ፣ ወደድኩ ኢየሱስ አባቴ። ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ ሳያስነካኝ አለ፣ ኧረ አለ ደባቂዬ አለ፣ ኧረ አለ መነሻዬ አለ፣ መጽናኛዬ አለ፣ መበርቻዬ አለ፣ የኔ ሞገስ አለ፣ ልቤን ሞልቶታል። የሩቅ ዘመን ክብሬ አሄ መነሻዬ አለ፣ የኔ ሞገስ አለ፣ መበርቻዬ አለ።
ሃሌሉያ! ክብር ለእግዚአብሔር ይሁን።
የእርሱን ጓደኝነት
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ብቸኝነት አይሰማንም። እግዚአብሔር ከኛ ጋር አለ። በነገር ሁሉ የሚረዳን እግዚአብሔር ጸጋ ከኛ ጋር አለ። ዛሬ ጊዜውን ቃል የምንካፈለው እኔ ብቻዬን ቀርቻለሁ። ብዙ ሰዎች እንደዚህ አይነት ቃል ሲናገሩ እንሰማለን። እኛም አንዳንዴ ሳናውቀው ብቻችንን ነን የምንልባቸው ታይማቶች፣ ጊዜያቶች አሉ። ዛሬ በመጽሐፍ ቅዱሳችን ላይ ብቻችንን ነን የሚሉ ሰዎችን ከመጽሐፍ ቅዱስ ላይ እናያለን። ብቻዬን ቀርቻለሁ የሚሉ ሰዎች መጽሐፍ ቅዱሳችን ላይ ብዙ ቦታ አለ። ብቸኝነት በሁለት ይከፈላል። በሁለት ይከፈላል። ሌሎች ሶስትም አራትም አስርም ብለው ሊሄዱት ይችላሉ። ግን አንደኛው ከሰው ጋር ያለን ህብረት ወይም ከሰው ጋር ያለን ግንኙነት፣ ሰዎችን ሰዎች ሲያጡ ብቻቸውን ሲሆኑ ብቻዬን ነኝ ይላሉ። ሌላው ከእግዚአብሔር ጋር፣ ሰው ከእግዚአብሔር ጋር ሲለይ በብቸኝነት ይጠቃል። የሰው ልጅ ከፍጥረቱ ሲጀምር፣ መጀመሪያ ራሱ ሲጀምር እግዚአብሔር ከሰው ጋር fellowship ነበረው፣ አብረው ነበሩ። ክብር ለኢየሱስ ይሁን። ይነጋገሩ ነበር፣ ህብረት ነበር፣ አምልኮ ነበር። ከኃጢአት የተነሳ ሰውና እግዚአብሔር ተለየ። በቃ በብቸኝነት ኑሮ ውስጥ መኖር ጀመረ። ያ በጣም ከባድ ነው። ሰው ከእግዚአብሔር ተለይቶ ሲኖር በጣም ከባድ ነው። ከእግዚአብሔር ድምፅ፣ ከእግዚአብሔር ሕልውና ውስጥ፣ ከእግዚአብሔር አምልኮ ውስጥ ሰው ሲለይ በጣም ከባድ ነው። ከባድ ነው። እግዚአብሔር ከኛ ጋር ሲሆን ነው ውስጣችንም ነፍሳችንንም ደስ የሚያሰኛት የሚያረካት። ሁኔታዎች ሊለዋወጡ ይችላሉ። ሁኔታዎች ሊቀያየሩ ይችላሉ። በዛ ውስጥ ሁሉ ሁልጊዜ ከኛ ጋር ሆኖ የሚያጽናናን የሚረዳን ጌታ ከኛ ጋር ነው። አሁን ዘማሪው ሲዘምር ስንሰማ ብቻዬን አይደለሁም፣ ብቻዬን አይደለሁም፣ የሚረዳኝ አለ፣ የሚያግዘኝ አለ፣ የሚያጽናናኝ አለ፣ ከኔ ጋራ ነው እሱ እያለ ይናገራል። በብዛት ብዙ ሰዎች በብቸኝነት ይጠቃሉ። አንድ ግን የማናውቀው ነገር አለ። እግዚአብሔር ከኛ ጋር አለ። እግዚአብሔር ከአንቺ ጋር አለ። እግዚአብሔር ከአንተ ጋር አለ። እግዚአብሔር ከሕዝቡ ጋር አለ። እግዚአብሔር የቅርብ አምላክ ነው። ክብር ለእግዚአብሔር። ኃይልን ይሰጣል፣ ኃይልን ያስታጥቃል። እግዚአብሔር ከሕዝቡ ጋር አለ። ጸልይና ወደ ቃሉ እንገባለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ድንቅ አምላክ ነህ፣ ግሩም አባት ነህ። በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ ስፍራ አይወስንህም፣ አካባቢ አይወስንህም። በሁሉ ቦታ ትገኛለህ፣ ትፈውሳለህ፣ ታጽናናለህ። ተስፋ የቆረጠውን እንደገና ታነሳለህ። ሃሌሉያ ሃሌሉያ። ጌታ ሆይ በዚህ ሰዓት ስምህን እጠራለሁ። ወንድሞቼን እህቶቼን በስምህ ደግሞ በቤት ውስጥ የሚያገለግሉትን የሚያጥኑትን ሁሉ እግዚአብሔር በፊት ይዤ እቀርባለሁ። ኃይልን ታስታጥቃለህ፣ እንደገናም ታድናለህ፣ ትፈውሳለህ፣ ታቆማለህ። መንፈስ ቅዱስ ሆይ በዚህ ሰዓት በቃልህ ውስጥ አልፈህ ተናገረን፣ አስተምረን፣ ምከረን፣ አቁመን፣ አበርታን። ሃሌሉያ። ጌታ ሆይ ከብቸኝነት የተነሳ ተስፋ ከመቁረጥ የተነሳ እግዚአብሔር ሆይ ወደ ኋላ እያፈገፈገች ያለች ነፍስ ዛሬ በኢየሱስ ስም መመለስ ይሁንላት። በኢየሱስ ክርስቶስ ስም መመለስ ይሁንላት። ማንኛውም ተጽዕኖ፣ ማንኛውም ተግዳሮት ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። አሜን።
ስለዚህ በብቸኝነት የሚጠቁ ብዙ ሰዎች አሉ። እኔ ብቻዬን ቀርቻለሁ፣ ተጎድቻለሁ፣ እንዲህ ሆኛለሁ ብለው በራቸውን ዘግተው የተቀመጡ ስፍር ቁጥር የላቸው፣ ስፍር ቁጥር የላቸው። በብቸኝነት የሚጠቁ ሰዎች ማለት ነው። ግን ብቻችንን አይደለንም፣ ብቻችንን አይደለንም ወገኖቼ፣ በተለይ ለቅዱሳን ብቻችንን አይደለንም፣ ወይም ብቻሽን አይደለሽም። እግዚአብሔር ከኛ ጋር ነው። አማኑኤል፣ ክብር ለእግዚአብሔር ይሁን። አሜን። እኔ ከእናንተ ጋር ነኝ ነው ያለው። በቃ እኔ ከእናንተ ጋር ነኝ። ሃሌሉያ። ሁል ጊዜ ከእናንተ ጋር ነኝ። ጌታ ይመስገን። እግዚአብሔር ነገርን ለበጎ ይለውጣል። እግዚአብሔር ነገርን ለበጎ ይለውጣል። በተለይ ሮሜ ምዕራፍ 8:28 ላይ ያለው ነገርን ሁሉ እግዚአብሔር ለበጎ ለወጠው የሚለው ነገር በጣም ይገርመኛል። ቀላል ቃል አይደለም። ጳውሎስ ሲናገረው ቀላል ነገር አይደለም። ነገርን ለበጎ ለወጠው። ለምን? በሰይጣን የሚነዳ ህዝብ፣ በአየሩ ላይ ባለ አለቃ የሚነዳ ህዝብ፣ የሞተ ህዝብ፣ ከእግዚአብሔር ጋር ግንኙነት የሌለው ህዝብ፣ እግዚአብሔር የሌለው ህዝብ፣ ሰይጣን እንደፈለገ የሚፋንንበት ህዝብ ነበር። በተለይ አሕዛቦች። እግዚአብሔር ከእስራኤል ጋር ነበር ቃል ኪዳንን ያደረገው። አሕዛቦች ምንም ተስፋ የላቸውም ነበር። ግን በልጁ በኢየሱስ ክርስቶስ ሃሌሉያ ነገር ተገለበጠ፣ መጋረጃው ተቀደደ። አሜን። መጋረጃው ተቀደደ። ከልጁ ከኢየሱስ ክርስቶስ ጋር ህብረት አለ። ብቻችንን አይደለም። ጸጋንና እውነትን ተሞልቶ በእኛ ውስጥ አረፈ። እኛ የክርስቶስ ማደሪያዎች ነን። ነገር ተገልብጧል። ብቻዬን ነኝ የምንለው ነገር የለም። ቀን በቀን ጌታ እየመጣ ያጽናናል፣ ይመክራል፣ ወደ እውነት ይመራል። ኢየሱስ ጌታ ነው። አሜን ነው። ይህ የእግዚአብሔር እጅ የእግዚአብሔር መንፈስ ተጽዕኖን ያመጣል። ስለዚህ ብቻችንን አይደለንም። ያ የተበላሸው ህብረት፣ በኃጢአት ምክንያት የተበላሸው ህብረት ታድሶን አግኝቷል። ሃሌሉያ! እግዚአብሔር የቅርብ አምላክ ነው። እግዚአብሔር ከኛ ጋራ ነው። ሃሌሉያ! እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል። እግዚአብሔር ከኛ ጋር ነው በነገር ሁሉ። ጌታ ይመስገን። ስለዚህ የተበላሸውን ነገር በኃጢአት ምክንያት እግዚአብሔርና ሰው የተለያየበት relation የተበጠሰበት በቃ የሆነው በልጁ በኢየሱስ ክርስቶስ ታርቀን ከእርሱ ጋር ሆነናል። ህብረት አለ። ከልጁ ከኢየሱስ ጋር ህብረት አለ። ስለዚህ በነገር ሁሉ እግዚአብሔር ከኛ ጋር አለ። አሜን። ከኛ ጋር አለ። ስለዚህ አሁን በምድር ላይ በምንኖርበት ጊዜ ግን እንዲህ አይነት ነገሮች በህይወታችን ብዙ ጊዜ ይመጣሉ። እንደዚህ አይነት ነገሮች ብዙ ጊዜ በህይወታችን ይፈጸማሉ። ብዙ ጊዜ እንደዚህ አይነት ነገሮች ይፈጸማሉ። ጳውሎስ በጣም ብቸኝነት ተሰምቶት ነበር። በጣም ብቸኝነት ተሰምቶት ነበር። ዴማስም ሄዷል። ሌሎቹም ወደ ተለያየ አገልግሎት ውስጥ ሄደዋል። ከሱ ጋር ያለው ሉቃስ ብቻ ነበር የነበረው። ስለዚህ ብቻዬን ነበርኩኝ አለ። በሙግቴ ጊዜ ከኔ ጋር የሚቆምልኝ ሰው እንኳን አጣሁኝ። ጳውሎስ በጣም በብቸኝነት ተጠቅቶ ነበር። ግን ኃይልን በሚሰጠው በክርስቶስ ሁሉን ይችለው ነበር። ለምን? ጌታ ከእርሱ ጋር ነበር። በሚያልፍበት ነገር ሁሉ ጌታ ከእርሱ ጋር ነበር። በተለይ አገልጋዮች በብዙ ብቸኝነት ውስጥ ይህንን ጥያቄ ይጠይቃሉ። ብቻዬን ቀርቻለሁ፣ የታሉ ይላል። ግን ጌታ አለ። ክብር ለኢየሱስ። እግዚአብሔር አለ። የእውነት አምላክ አለ። ክብር ለኢየሱስ ይሁን። የሚወደን ጌታ አለ። የሚናገር ጌታ አለ። ድምፁን የሚልክ ጌታ አለ። እሱ ነው እየደገፈ የሚያጽናናና የሚያበረታ። ሃሌሉያ። ይሄንን ነገር እስራኤል ያውቃል። እስራኤል ያውቃል። ኢያሱን እግዚአብሔር ካንተ ጋር ካለ እንገዛለን። የእግዚአብሔር መገኘት ካለ በቂ ነው። አሜን። እግዚአብሔር ካንተ ጋር ከወገነ፣ እግዚአብሔር ካንተ ጋር ካለ በቂ ነው። በቂ ነው። በቂ ነው። ስለዚህ ብቻዬን አይደለሁም አትበል። እግዚአብሔር በምታልፍበት ጎዳና ውስጥ ሁሉ ካንተ ጋር ነው። በምታልፊበት ጎዳና ሁሉ ከአንቺ ጋር ነው እግዚአብሔር። ከልጆቻችሁ ጋር ነው እግዚአብሔር። እግዚአብሔር ያያል። ደስ ይለኛል ይህ ቃል። እግዚአብሔር ያያል ደግሞም ይመለከታል። ወገኖቼ እግዚአብሔር ያያል። ክብር ለኢየሱስ። እግዚአብሔር ያያል። ስለዚህ አንደኛ ነገሥት ምዕራፍ 19 ላይ ኤልሳዕ በጣም በቃ እኔ ብቻ ቀርቻለሁ፣ ነቢያቶች ሞተዋል፣ እኔ ብቻዬን ቀርቻለሁ፣ እኔንም ሊገሉኝ ይፈልጋል። ለምን? የታወቀ ነው። አክዓብና ኤልዛቤል የሚያደርጉት ነገር የታወቀ ነው። አክዓብ ትክክለኛ ጋብቻ ካለማግባቱ የተነሳ ከሌላ ወገን ስላገባ ኤልዛቤል የምትባል ሁለት group ን የከፈተች ሴት ነበረች። የራሷ ነቢያቶች አሏት። የእግዚአብሔር ነቢያቶች አሉ። የእግዚአብሔር ነቢያቶችን ያስገደለች፣ ናቡቴን ያስገደለች። አክዓብ ይህንን የወይን ቦታ እፈልገዋለሁ ብሎ ለናቡቴ በጠየቀው ጊዜ እባክህን ብትሰጠኝ፣ ይሄ እግዚአብሔር ርስት ነው ለማንም አይገባም ብሎ መልስ በሰጠው ጊዜ በጣም ተጨንቆ በተኛ ጊዜ ኤልዛቤል እንዴት ታለቅስ አንተ ንጉሥ ሆነህ እንዴት እንደዚህ ትሆናለህ ምግብ ማትበላ በምክንያት ብላ ስትጠይቀው እንደዚህ አደረገ። በስህተት ደብዳቤ አጽፋ እግዚአብሔር ሰድቧል ብላ ምናምን ቀጥራ ያስገደለች ናቡቴ። በቃ ምንም ነገር አይቀራትም። የእግዚአብሔርን ሰዎች ለማጥፋት የተነሳች አንደበቷ በጣም ኃይለኛ፣ ምድሪቱም በጣዖት አምልኮ ያስያዘች፣ የእግዚአብሔር መሰዊያ የሰበረች ያበላሸች እቺ ሰው ነበረች። ኤልያስ በነገራችን ላይ ብቻውን ነው፣ በፏፏቴ ውስጥ ብቻውን ነው፣ በምን ውስጥ ብቻውን ነበር የሚያደርገው እና በቃ ሲያይ ከጎኑ ምንም ነገር የሚያየው ነገር የለም። ብቻውን የሚያደርግ ነው ሁሉ ነገር የሚመስል። ግን እግዚአብሔር ከእርሱ ጋር ሆኖ ነበር፣ ወግኖ ነበር። ብቻውን ይህንን ነገር ይቋቋም ነበር። አሁን ወደ እርሱ ስትመጣ ኤልሳዕም ፈራ ይላል እና ፈርቶ ሸሸ። ክብር ለኢየሱስ ይሁን። ፈርቶ ሸሸ። እግዚአብሔር ነገርን ለበጎ ሲቀይረው እንመለከታለን። ለበጎ ሲቀይረው እንመለከታለን። ወደ ምድረ በዳ ሄደ ይላል። በክትክታ ስር ተኛ። በቃ እኔ ውሰደኝ፣ ከአባቶቼ አልበልጥም፣ እኔ ብቻዬን ቀርቻለሁ፣ ብቻዬን ቀርቻለሁ። ምን አደርጋለሁ እዚህ?
ምን አደርጋለሁ? በገዳዮች መካከል እኔ ምን አደርጋለሁ? ብዙ ነገሮችን እግዚአብሔር በሕይወቱ ተጠቅሟል። ያ ሁሉ ሆኗል። አሁንም እገላለሁ ስትል ይሄንን ነገር በቃኝ። እኔ ብቻዬን ቀርቻለሁ። እንዴት ነቢያት የሉም፣ ተገለዋል። አሁንም ደግሞ እየዛተች ነው። የዝናቡ መቆም ይሄንን ነገር አላስቀረውም። የዝናቡ መምጣትም ይሄን ነገር አላስቀረውም። አሁንም ይሄንን ነገር ልትቀጥል ነው። እቺ ሰው አሁንም ልትቀጥል ነው። ይሄንን ነገር ይሄንን ስራዋን ማጨናገፍ የኤልዛቤል መንፈስ ስራ ነው። ውትፍትፍ ማድረግ የኤልዛቤል መንፈስ ስራ ነው። ነገርን ማበላሸት የኤልዛቤል ስራ ነው። የእግዚአብሔር የሆነው ነገር እንዳይቀጥል የኤልዛቤል ስራ ነው። ገዳይ ነች። ብቻዬን ነኝ። ጌታ ይመስገን። ነገር ተገለበጠና የእግዚአብሔር መልአክ መጥቶ ዳሰሰው። ሃሌሉያ! ዳሰሰው። ተነስ ብላ፣ በልቶ ተኛ። ሁለተኛ መልአክ መጣ። ተነስ ብላ። ቀንቻለሁ ነው በቃ ያለው። ቀንቶ ነው ይወጥ ነው። ወደ አንተ ብመጣ ይሻለኛል። ይህንን ማየት አልፈልግም አለ። ይህንን አሁንም የመቀጠል ስራዋን ማየት አልፈልግም። ይህንን የማበላሸት ስራዋን አልፈልግም። የኤልዛቤል መንፈስን ማየት አልፈልግም። ተደይ አባቶች እኔም አልበልጥም። እነዛ ከታረዱት ነቢያት እኔ አልበልጥም። እኔንም ውሰደኝ። ምን አደርጋለሁ? ለምን ማበላሸት ነው ስራዋ። በቃ ሁልጊዜ ማበላሸት። በሁሉ ነገር አንደኛ ነች። እያበላሸች አምልኮ ያበላሸች፣ ነቢያትን የገደለች፣ እስራኤልን ያበላሸች የኤልዛቤል መንፈስ። ዛሬም በዘመናችን እንደዚህ አይነት መንፈስ አለ። እውነት የሆነ ነገር ትክክል የሆነውን ነገር የሚያበላሽ ውትፍትፍ የሚያደርግ በቃ እንዲህ reason እየፈለገ ውትፍትፍ የሚያደርግ የሚያበላሽ የኤልዛቤል መንፈስ። በዚህ ጊዜ ነው ውሰደኝ፣ እኔ ብቻዬን ቀርቻለሁ፣ ሁሉ ተገደሉ በቃ ባለ ጊዜ መልአክ መጥቶ ዳሰሰው። ክብር ለኢየሱስ ይሁን። መልአክ መጥቶ ዳሰሰው። ሁለተኛ ጊዜ መጥቶ ዳሰሰው። ተነስ ብላ፣ መንገድህ ሩቅ ነው። ክብር ለእግዚአብሔር ይሁን። ተነስ ብላ፣ መንገድህ ሩቅ። ተነስቶም በላ። ሃሌሉያ። ወደ ኮሬብ ተራራ መጣ። ጌታ ይመስገን። በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ተገለጠ። ምን ታደርጋለህ? በዚህ ምን ታደርጋለህ? በዚህ እግዚአብሔር መንገድን ያሳያል፣ ነገርን ይለውጣል። ፈርቶ ባለበት ስፍራ የእግዚአብሔር እጅ፣ የመላእክት እጅ፣ ምግብ፣ የእግዚአብሔር ድምፅ፣ ንፋስ፣ እሳት፣ አውሎ ንፋስ፣ ሃሌሉያ፣ ዝምታ። አቤት እግዚአብሔር በዚህ ውስጥ አሳለፈ። አሁን መመለስ አለበት። ይህንን የመጣውን የደማስቆ መንገድ ሁሉ እንደገና መመለስ አለበት። ሃሌሉያ። ኤልዛቤልን ትቀባለህ፣ ኢዩን ትቀባለህ፣ ኤልሳዕ ትቀባለህ፣ ነቢይ ትቀባለህ፣ ንጉስ ትቀባለህ። የኢዩ ቅባት የሚበቀሉ አገልጋዮችን ታስነሳለህ። እንደገና ተመለስ፣ በምድረ በዳው እንደገና ተመለስ። የእግዚአብሔር እጅ። ክብር ለኢየሱስ ይሁን። እኔ ከአንተ ጋር ነኝ። ብቻ ደግሞ አይደለም፣ 7,000 አሉ።
ያልሳሙ ያልሰገዱ አሉ። ያስቀመጥኳቸው የደበቅኳቸው አገልጋዮቼ አሉኝ። ብቻዬን ነኝ አትበል። ሃሌሉያ! እኔ በስራ ላይ ነኝ እኮ ነው የሚለው እግዚአብሔር። እኔ በስራ ላይ ነኝ ይልሃል እግዚአብሔር። እኔ በስራ ላይ ነኝ እግዚአብሔር ይልሃል። ብቻህን አይደለህም፣ ብቻሽን አይደለሽም። ከአንቺ ጋር አለ እግዚአብሔር፣ ከአንተ ጋር አለ እግዚአብሔር፣ ይሰራል። ተመለስ፣ እንደገና ተመለስ። በምድረ በዳው እንደገና ተመለስ። ትቀባለህ፣ አንተን የሚተካ ትቀባለህ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። የእግዚአብሔር አገልግሎት እንደዚህ ነው። አሰራሩ እንደዚህ ነው ወገኖች። ኤልዛቤል ለማጥፋት ነው። አምልኮን ለማበላሸት ነው። ለማቃጠል ነው። ለማተረማመስ ነው ስራ። እሷ መንፈስ የኤልዛቤል ዛሬ በዘመናችን የሚሰራው spirit ይሄ ነው። በጭራሽ መልካም የሆነውን ነገር የማያስብ፣ በጎ የሚሆነውን ነገር የማያስብ። በዚህ ውስጥ ነበረ ኤልያስ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብቻህን አይደለም፣ ብቻህን አይደለም፣ ብቻችንን አይደለም። ጌታ በምናልፍበት ጎዳናዎች ሁሉ አለ። እሱ ሊል የቻለበት ምክንያት አለው፣ reason አለው። እውነቱን ነው። ብቻውን ነው። ራሚ መግበው ብቻውን ነው። በዛ ባልቴት ቤት ገብቶ ብቻውን ነው። ወገኖች ብቻውን ነው። አላያቸውም? እነዚያን ሁሉ እግዚአብሔር ያስቀመጣቸውን ነቢያቶች የተጋፈጠው ተራራው ላይ ወጥቶ የተጋፈጠው እስቲ ብሎ እንወራረድ ብሎ እንትን ያለው ብቻውን ነው። ብቸኝነት፣ በብቸኝነት ውስጥ ሆኖ የእግዚአብሔርን ሐሳብ ከእግዚአብሔር ጋር ወግኖ ያገለገለ ሰው ከባድ ነው። ከጎናችሁ ቆሞ አለው የሚል ሰው ሲጠፋ፣ እውነትን የሚረዳ ሰው ሲጠፋ፣ ውሸትን የሚቀበል ሰው ሲበዛ፣ ጽድቅ የሆነውን ነገር የሚጠላ አስመሳይ የሆነ የኤልዛቤል መንፈስ ገዳይ አስመሳይ ነች እኮ። ነቢያት አላት ራሷ፣ የሚተነብዩ ነቢያቶች አሏት። 400 ነቢያቶች አሏት። የእግዚአብሔር የሆኑት ደግሞ ተሰውረዋል። እግዚአብሔር ደብቆ ያበላቸዋል። ተደብቀዋል። እሷ እንደፈለገች ነው የምትፋንነው፣ እንደፈለገች ነው የምታወራው፣ እንደፈለገች ስትፈልግ እንደዚህ ነች፣ ስትፈልግ እንደዛ ነች። እንደፈለገች ታወራለች ወገኖች፣ እንደፈለገች ኤልዛቤል ስትፈልግ በውሸት ታስገድላለች፣ በውሸት ታስገድላለች። እግዚአብሔር ሰድቦ ነው ብላ ምናምንቴ ቀጥራ ከምናምንቴ ጋር ወግና ቀጥራ ታስገድላለች። የእውነት የሆነ ነገር የላትም፣ ትመስላለች። እውነት ነው የምትመስለው። የምታወራው ነገር በሙሉ እውነት ነው የሚመስለው። በሽንቃ በቃል ኪዳን ሕዝብ መካከል ገብታ ሕዝቡን በምድረ በዳና በረሃብ ውስጥ ያስጠቃች ያስጎዳች ኤልዛቤል እውነት የሆነ ነገር የምትጠላ፣ እውነት የሚናገሩትን የማትወድ። ከዚህ የተነሳ እነዛ ሰባት ሺዎቹ ተደብቀው ነበር፣ ስፍራም አልነበራቸው። ካወቀች ትገድላለች። መግደል ነው ስራዋ ወገኖች፣ መግደል ነው። የማንሳት ነገር የላትም።
ኤልዛቤል ክብሯን ነው የምትፈልገው፣ ስሟን ነው የምትፈልገው። አንተ ንጉስ አይደለህም እንዴ? አይደለህም እንዴ? እንዴት ንጉስ ሆነህ ማዘዝ ትችላለህ? እንዴት ሆነ? ደብዳቤ ጻፈች። ይኸው ላላከች፣ እግዚአብሔርን ሰድቧል። ምናምንቴ መስካሪዎችን አስቀምጣ። ወገኖች ይህንን ሁሉ ያውቃል። ይህንን ሁሉ ያውቃል። የሆነውን ነገር ሁሉ ያውቃል። ለዚህ ነው እግዚአብሔር ነገርን ለበጎ ለወጠ፣ ዳሰሰው። የእግዚአብሔር ቃል መጣ፣ ወደ ኮሬብ ተራራ ወጣ። አሜን ነው። እንደገና በረታ። ሂድ ሂድ፣ ቀባልኝ፣ ኢዩን ቀባልኝ። አሜን። ከዛ ያመለጠውን እዩ ይገለዋል። ሂድ ቀባልኝ። ኤልዛቤልን የሚበቀል ወገኖች እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛልን ወገኖች። እግዚአብሔር ያግዛል። እግዚአብሔር ከኛ ጋር አለ። ብቻችንን አይደለም። ብቻችንን አይደለም። ብቻዬን አይደለሁም። ብቻሽን አይደለሽም። ብቻህን አይደለህም። ጌታ አለ። ከእውነት ጋር ወግን፣ ለእውነት ቁም። እግዚአብሔር ከአንተ ጋር ይሆናል። እሱ ውበት ይሆናል። ብትተኛም እንኳን ክትክታ ስር ሄደህ ብትተኛም እንኳን ቀሰቀሳል። እጁን መልአኩን ልኮ ተነስ ብላ 40 ቀንና 40 ሌሊት የምትጓዝበትን ወደ ኮሬብ ተራራ ወደምትወጣበትን ኃይል ይሰጣል። ድምፁን ወደምትሰማበት፣ ቃሉን ወደምትሰማበት፣ ምን ማድረግ እንዳለብህ የሚነግርህን ነገር ታውቃለህ። በእግዚአብሔር ላይ ማረፍ፣ በቃ እግዚአብሔር ላይ ማረፍ፣ በእግዚአብሔር ላይ ማረፍ። እርሱ ነው ሞገሳችን፣ እርሱ ነው ኃይላችን፣ እርሱ ነው ብቃታችን። ኢየሱስ ጌታ ነው። አሜን ወገኖች፣ እሱ ነው ጉልበታችን። ሃሌሉያ። እሱ ነው ጽናታችን። ጌታ ይመስገን። እሱ ነው ጽናታችን። ሁሉን በጊዜ እሱ ሁሉም ጊዜ አለው። በቃ አሜን። እሱ በጊዜው እሱ በሰዓቱ እግዚአብሔር ድንቅ ነገር ያደርጋል። አሜን። የጠላት መንግስት ይፈርሳል፣ ይፈርሳል። አሜን። ይፈርሳል። ምክሩ ይፈርሳል። እቅዱ ይፈርሳል። ዓላማው ይፈርሳል። የኤልዛቤል መንፈስ እውነት የሆነውን ነገር የማይፈልግ፣ እውነት የሆነውን ነገር የማይፈልግ፣ የእግዚአብሔር የሆነውን ነገር የሚያበላሽ፣ እውነት የሆነውን ነገር የሚያበላሽ የኤልዛቤል መንፈስ ከዚህ ጋር ነበረ እግዚአብሔር ኤልያስን ያገናኘው፣ ያላተመው። እግዚአብሔርን ሳይጨርስ እንዴት ኤልያስ ይሄዳል? እንዴት ይሄዳል? No። ስለዚህ እግዚአብሔር እጅ በላዩ ላይ መጣበት። አትሄድም። ሃሌሉያ። ተመለስ፣ ሃሌሉያ። ተመለስ ወገኔ፣ ተመለሽ እህቴ። No ብለሽ ብቻዬን ብለሽ ወይ ተመለስ ይልሃል እግዚአብሔር። ሃሌሉያ። ገና በአንተ ሊሰራ ያለው ነገር አለ። ተመለስ፣ ቁም ይልሃል እግዚአብሔር። ቁም ይልሃል። ተመለስ። እነዛ የኤማሁስ መንገደኞች ፈርተው ልባቸው እየቀለጠ ይሄዱ ነበር። እግዚአብሔር ግን በዛ ቤት ውስጥ ተገናኛቸው። ጓዳቸው ገባ፣ ምግብ በላ። ኢየሱስ መሆኑን አወቁ። ልባቸው ሲቀልጥባቸው የነበረ በዛ መንገድ ተመልሰው ወደ ኢየሩሳሌም ተመለሱ። ስራ አለ፣ ተመለሱ። ብቻህን አይደለህም፣ ብቻሽን አይደለሽም። የእግዚአብሔር መንፈስ አለ፣ የእግዚአብሔር ቃል አለ፣ እጁ አለ፣ መላእክቶች አሉ። ክብር ለኢየሱስ ይሁን። ሃሌሉያ። እሱ ሲመጣ ያናውጣል።
አውሎ ንፋስ አለ፣ ንፋስ አለ፣ እሳት አለ፣ ዝምታ አለ። በዛ ሁሉ ውስጥ እግዚአብሔር ዝም አለ ይላል። በዝምታ ውስጥ እግዚአብሔር መጣ። ምንም ነገር እንትን አትበል፣ ይመጣል ጌታ፣ ይሰራል፣ ይሰራል፣ ይሰራል እግዚአብሔር። የኤልዛቤል መንፈስ ይመታል። የኤልዛቤል መንፈስ ይመታል። ወገኖች ኤልዛቤል እንደዚህ ነች። እግዚአብሔር ሰው ግን የወደቀውን የሚያነሳ፣ የወደቀችውን ኢየሩሳሌምን እስራኤልን የሚያነሳ፣ ሃሌሉያ፣ የማይሰራውን የሚያስጨነግፈውን ውሃ የሚቀይር ጣፋጭ የሚያደርግ ሞትን የሚያጠፋ ያ ነው የእግዚአብሔር ሰው። ያ ነው የእግዚአብሔር ሰው። ያ ነው የእግዚአብሔር ሰው። ያ ነው የእግዚአብሔር ሰው። ወገኖች ዛሬ ብዙ ምናምንቴዎች የተቀጠሩ ቅጥረኞች ብዙ ምናምንቴዎች በዝተዋል። ናቡቴን የሚያጠፉ ምናምንቴዎች ደብዳቤና ወረቀት ይዘው መጡ ብዙዎች በዓለም ዙሪያ ብዙዎች። እንነሳ ወገኖች፣ እንመለስ፣ ወደ እውነት እንመለስ፣ ወደ እግዚአብሔር እንመለስ ወገኖች። ኢየሱስ ከኛ ጋር መሆን ይበልጣል ከሰው ከበባ ይልቅ፣ እውነት ከማይመስል ከበባ ይልቅ እግዚአብሔር ከኛ ጋር መሆኑ ይበልጣል። ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር ነው። ስለዚህ እግዚአብሔር ከእርሱ ጋር ነበር በሚያልፍበት ለምን ሲለው ቀንቻለሁ፣ ቀንቻለሁ፣ ቀንቻለሁ። መሰዊያዎች ፈርሰዋል ነው፣ እንደዛ ነው። መሰዊያዎች ፈርሰዋል፣ መሰዊያዎች ፈርሰዋል። ቀንቻለሁ፣ በቃ ቀንቻለሁ። የእስራኤል ልጆች ቃል ኪዳናቸውን ትተዋል፣ መሰዊያቸውን አፍርሰዋል፣ ነቢያት በሰይፍ ገድለዋል። እኔ ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይችላል። ቃል ኪዳናቸውን ትተዋል፣ አፍርሰዋል። እኔ ብቻዬን ቀርቻለሁ። እርሱም ለሰራዊት ጌታ አምላክ ነው። ለሰራዊት ጌታ ይመስገን። ደስ አይልም? ለሰራዊት ጌታ እግዚአብሔር አምላኬ እንዲህ ነው። እኔ ቀንቻለሁ፣ እኔ ቀንቻለሁ፣ ቀንቻለሁ። ቃል ኪዳን ፈርሷል። ነቢያት ተገለዋል፣ ነቢያት ተገለዋል። አገልጋዮች እንደምንም ተቆጥረዋል፣ እንደ ተራ ተቆጥረዋል። የት አሉ? አይዞህ፣ አይዞህ፣ አይዞህ አሉ። 7,000 ነቢያቶች አሉ አስቀምጫቸው። አሁንም ለዚህ ስራ የሚበቁ ሰዎች አሉ። እነዚህን ሰዎች ሄደህ ቀባ፣ እዩን ቀባልኝ፣ እዛኤልን ቀባልኝ፣ ኤልያስን ኤልሳንም ቀባልኝ፣ ሂድ አለው። አሜን ነው። ደገፈው፣ አበረታው። የጌታ መንፈስ እንደዚህ ነው ወገኖች፣ ያበረታል፣ ያጽናናል፣ ያስኬዳል። አሜን ነው። የእግዚአብሔር ነገር ቀጣይነት እንዲኖረው ነው የሚያደርገው። አያወታወትም። በቃ ቀጣይነት እንዲኖረው ነው የሚያደርገው የእግዚአብሔር መንፈስ፣ የእውነት መንፈስ፣ የክብር መንፈስ። ኢየሱስ ጌታ ነው። ስለዚህ ዛሬ እግዚአብሔር በውስጤ በተለይ በጣም በቃ ብቻችንን አይደለንም ለማለት ነው ጌታ ሊለን የፈለገው፣ ብቻችንን አይደለንም። በተለያየ situation ውስጥ የምታልፉ ሰዎች አላችሁ። በተለያየ ሁኔታ ውስጥ ግን ብቻችንን አይደለም። Never እኔ ብቻዬን አይደለም፣ ብቻህን አይደለም። የሚዳስስ ቃሉን የሚልክ የሚያጽናና፣ የሚያዘምር፣ እንድንሰግድለት የሚያደርግ አምላክ አለ። አሜን። እርሱም የሰራዊት አምላክ እግዚአብሔር። ሃሌሉያ! ሁሉ አለቃ ከኛ ጋር ያለው የሁሉ አለቃ እግዚአብሔር ከኛ ጋር አለ። እግዚአብሔር ከኔ ጋር አለ። ኢየሱስ ጌታ አለ ከኛ ጋር። ጌታ ይመስገን። እስቲ ስንቶቻችሁ በብቸኝነት የተጠቃችሁ ይመስላችኋል? አይ ብዙዎች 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 ነገሮቻችሁን እንኳን ለመናገር የምትደፍሩበት የሌለ። ለምን? የኤልዛቤል መንፈስ ካለበት ቦታ እንዴት ታወራለህ? እንዴት ታወራለህ? ገዳይ ነው፣ ገዳይ ነው እኮ። እንዴት ታወራለህ? እንዴት ታወራለህ? ግን እግዚአብሔር እኔ ከእናንተ ጋር ነኝ አለ። ማቴዎስ ላይ ሲጀምረው አማኑኤል ከእናንተ ጋር ነኝ፣ መጨረሻው ላይ እኔ ከእናንተ ጋር ነኝ እስከ ዓለም ፍጻሜ ድረስ ሂዱ ወንጌል ለፍጥረት ስበኩ፣ እኔ ከእናንተ ጋር ነኝ። አሜን። ጌታ ከኛ ጋር አለ። ሰይጣን ይስማ፣ ዓለም ትስማ፣ አየሩ ላይ ይቀመጥ፣ እግዚአብሔር ከኛ ጋር አለ። ከኛ ጋር አለ፣ ከኔ ጋር አለ፣ ከአንቺ ጋር አለ። የእግዚአብሔር ቅባት በእኛ ላይ አለ። የእግዚአብሔር ክብር በእኛ ላይ አለ አለ አለ። ጌታ ይመስገን። ከኛ አይደለም ነገር ተገልብጦ ነገር ለበጎ ቀላል ሲጀምረው ነገር ለበጎ ቀይሮ ጌታ ከኛ ጋር አለ። ነገርን ቀይሮ ከአንቺ ጋር አለ። ከፍጥረታችን እንደዚህ አልነበረም። ሙታኖች ነበር፣ ሕያዋን አልነበረም። በኢየሱስ ስም አሜን። በኢየሱስ ስም ታሪካችን ተቀይሮ በደሙ ተቀይሮ ሃሌሉያ አዲስ ፍጥረት ሆነን መልካሙን ስራ ለመስራት ተፈጠርን። የእርሱ ማደሪያዎች ሆንን። ነገር ለበጎ ተለወጠ። አባ አባ ማለት መጮህ ጀመርን። ስሙን መጥራት ጀመርን። ማምለክ ጀመርን። ነገር ለበጎ ጌታ ይመስገን። አሜን ነው። ነገር ለበጎ ተቀየረ። ሃሌሉያ። አጋንንት እስከነ ጭፍራው ተቀምጦ እኛን ነገሩን ለበጎ ለውጦ በእሱ ላይ እንድንቆም እግዚአብሔር አደረገን። እንድንጫማ አደረገን። ኃይልን አስታጠቀን፣ አበረታን። ስለዚህ ብቻችንን አይደለም፣ ብቻችንን አይደለም። ጌታ ከኛ ጋር። ኤልዛቤል እንደፈለገች ማድረግ አትችልም። ተሸንፈዋል በክርስቶስ ተሸንፈዋል። በክርስቶስ አሜን። ተሸንፈዋል። አትችልም። እንደፈለገች መጫወት አትችልም። በዚህ ዘመን አትችልም። ኢየሱስ በመስቀሉ ላይ አሸንፎልናል። ጌታ ይመስገን። አሜን። በእሱ መውጣትና መግባት ሆኖልናል። እዚህ በጭራሽ ብቻችንን አይደለንም። መንፈስ ቅዱስ ያጽናናናል። አሜን እለዋለሁ። መንፈስ ቅዱስ ሁሌ ያጽናናናል። ዝማሬን ይልካል፣ ቃሉን ይልካል፣ አለሁ ይላል። አሜን ነው። ነገርን ይለያል። የመለየት ነገር አለ፣ ይለያል፣ ያውቀዋል። ጌታ ይመራናል መንፈስ ቅዱስ። አሜን። ከመንፈስ ቅዱስ የተማራችሁ ትሆናላችሁ። ያስተምረናል ጊዜ ከኛ ጋር አለ። በቃ ምን እናድርግ? በቃ ጌታ ከኛ ጋር ነው። እንዴት ይሄን ጌታ ከኛ ጋር እያለ እንዴት ብቻዬን ቀርቻለሁ? አሜን አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ የተጣበቅነው ከሰዎች ጋር ሳይሆን ከጌታ ጋር ነው የተገናኘነው። ጌታ ነው የተቀበልነው። የሰራዊት ጌታ እግዚአብሔር ልዑል አሜን። ከእሱ ጋር ነው ያለነው። አሜን። በመውጣቱ መግባታችን የሚጠብቀን እርሱ ነው። እየሰበረ እየሰበረ የሚያሳልፈን እርሱ ነው። ክብር ለኢየሱስ ይሁን። የሚረዳን እሱ ነው።
የሚያሸንፍልን እሱ ነው። ክብር ለኢየሱስ ይሁን። አድርገህልኛልና ለዘላለም አመሰግናለሁ። ተደርጎልናል። ጌታ ይመስገን። በኢየሱስ ተደርጎልናል። መቅረብ ሆኖልናል። መቅረብ ሆኖልናል። እሱ ከኛ ጋር። ስለዚህ ዛሬም በዚህ ዘመናችን ሁለት ወገን፣ ሐሰተኛው፣ እውነተኛው። ሐሰተኛው በእውነተኛው ላይ ምንም ነገር ማድረግ አይችልም። ከኛ ጋር ያለው ከሁሉ ይበልጣል። ከኛ ጋር ያለው ከሁሉ ይበልጣል። እግዚአብሔር ትልቅ ነው። ትልቅ ነው እግዚአብሔር። ትልቅ ነው እግዚአብሔር። እግዚአብሔር ከኛ ጋር አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። ጸልያለን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አሜን። እግዚአብሔር መልካም ነው። ዛሬም መልካም ነው፣ ነገም መልካም ነው፣ ሁሌም መልካም ነው እሱ። ክብር ለኢየሱስ ይሁን። እንደሱ ያለ ማንም የለም። ሃሌሉያ። ጸልያለን። እግዚአብሔር መልካም ነው። እጁን ይልካል። ምናልባት ከምታልፉበት ጎዳና የተነሳ በቃ እኔ ብቻዬን ነኝ፣ እኔ እንደዚህ ነኝ፣ ተስፋ የቆረጣችሁ፣ ያዘናችሁ፣ የተከዛችሁ፣ መጽናናት ያላገኛችሁ ኢየሱስ አለ፣ እግዚአብሔር አለ። አሜን። ያያል፣ ያያል። የአንድ ቀን መንገድ ተጉዛችሁ በክትክታ ስር ያላችሁ፣ የተኛችሁ፣ ተስፋ የቆረጣችሁ፣ በቃ ያላችሁ፣ የተለያችሁ፣ በቃ የወጣችሁ፣ ከነገሩ ሁሉ ወጣችሁ ያላችሁ እግዚአብሔር ተመለሱ ይላችኋል። ተመለሱ ይላችኋል። እግዚአብሔር በእናንተ ሊሰራ ያለው ነገር አለ። ኢየሱስ ጌታ ነው። የኤልዛቤልን ምድር የኤልዛቤል ያደረገችውን ነገር ሊያፈርስ ሊሰራ በአንተ እግዚአብሔር ሊጠቀም በአንቺ ሊጠቀም እግዚአብሔር ይፈልጋል። እንድትቆም ይፈልጋል። ሃሌሉያ! ተመለስ ይላል እግዚአብሔር። ተመለስ፣ ተመለስ፣ ተመለስ። እግዚአብሔር ደግሞ ተመለስ ሲል ዝም ብሎ አይደለም፣ ምሪትንም ደግሞ ይሰጣል። ሰጥቶት ነበር ኤልያስ። እንዲህ ታደርጋለህ ነው ያለው። ምሪትን ይሰጣል። እግዚአብሔር ምሪትን ይስጣችሁ፣ ፍቃዱን ያሳውቃችሁ። ጊዜው የስራ ጊዜ ነው፣ የመውጣት ጊዜ ነው። አሜን። እሱ አሸንፎልናል። ምንም ፈጥኖ ሴጣንን ከእግራችሁ በታች ይቀጠቅጠዋል። ከእግራችን በታች ነው የኤልዛቤል መንፈስ፣ የአጋንንት መንፈስ፣ አስመሳይ መንፈስ፣ ሸንጋይ መንፈስ፣ አታላይ መንፈስ፣ የቁሳቁስ መንፈስ ከእግራችን በታች ነው። ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር አለ። አሜን ነው። እግዚአብሔር ከኛ ጋር አለ። ምናልባት በእሳት ውስጥ ብታልፍ እግዚአብሔር ካንተ ጋር አለ። አሜን። በእሳት ውስጥ ነበረ እግዚአብሔር። በአንበሳ ጉድጓዶች ውስጥም አለ እግዚአብሔር። በጉድጓድ ውስጥም አለ እግዚአብሔር። በእስር ቤት ውስጥ አለ እግዚአብሔር። በምታልፍበት ጎዳና ሁሉ አለ እግዚአብሔር። ይመጣል። ወደ እኔ ጩህ ያለው እኮ ኤርሚያስ በእስር ቤት ውስጥ ነው። ታላቅ ነገር አሳያለሁ ያለው በእስር ቤት ውስጥ ነው። ኤልያስም በዚህ በምድረ በዳ ውስጥ እኮ ሆኖ ነው፣ ብቻውን እያለ እኮ ነው። በቃ ለጥ ብሎ እያለ እኮ ነው መጥቶ ቀስቅሶ ብላ መልአኩን ልኮ አበርትቶ 40 ቀንና 40 ሌሊት እንዲሄድ አድርጎ። ኢየሱስ ጌታ ነው። ታሪክን ይቀይራል፣ ነገርን ይቀይራል፣ ኃይልህን ያስታጥቃል። ጌታ ይመስገን። ክብር ለኢየሱስ ይሁን። ኃይልን ያስታጥቃል፣ ያበረታሃል፣ ያበረታሻል። አሜን። የሚያበረታ የእግዚአብሔር መንፈስ ይመጣል። ወግን ከጌታ ጋር። ኢየሱስ ጌታ ነው። ወግን። አንዱ ኤልያስ ነው። በቃ ብቻውን ብቻውን በቃ ነው ብሎ 400 ነቢያትና ሐሰተኛ ነቢያቶችን የገደለ፣ ያስገደለ፣ ያረደ፣ የተወራረደ፣ እሳት ከሰማይ እንዲወርድ ያደረገ አሁንም ቀንቻለሁ፣ እንዴት ብቻዬን አለ። እኔንም ልታጠፋኝ ትችላለች እቺ ሰው። ለዚህ በእርሷ እጅ ከምጠፋ አንተ ብትወስደኝ ይሻላል ብሎ ለመነ። ነው ተነስ፣ እግዚአብሔር ቃል መጣ። ተነስ፣ ሃሌሉያ። እንደገና ተመለስ፣ ሂድ፣ ሃሌሉያ። ትቀባልኛለህ፣ ገና ታገለግላለህ፣ ገና አልጨረስክም፣ ገና አልጨረስክም። ሃሌሉያ። ሄዳለህ። ኢየሱስ ጌታ። እንዲህ ነው አምላካችን። ጳውሎስም እንደዛ አለ፣ ብቻዬን ብቻዬን ነው እኮ አለ። በቃ ሁሉም ትተውኝ ሄዱ፣ ብቻዬን ነው እኮ አለ። ከኔ ጋር ቆሞ የሚሟገትልኝ እንኳን የለም። እስቲ መጽሐፉን አምጣልኝ አለ። እሱን እንኳን ላንብበው እስቲ ጻፋቸው። ብቻዬን ግን እግዚአብሔር አበረታኝ አለ። ኢየሱስ ጌታ አበረታኝ። ወገኖቼ አሁንም የሚያበረታ የእግዚአብሔር መንፈስ ይምጣ በዚህ ጉባኤ፣ ይምጣ በጓዳሽ ይምጣ። ሃሌሉያ ሃሌሉያ። እንድትቆም የሚያደርግ፣ እንድትወጣ የሚያደርግ፣ የጠላትን መንግስት የሚያፈርስ የእግዚአብሔር መንፈስ እንዲመጣ፣ የሰይጣን መንግስት፣ የሰው መንግስት፣ የእግዚአብሔር መንግስት በሙላት እንዲመጣ፣ እጁ እንዲንቀሳቀስ ወገኖች ክብር ለኢየሱስ ይሁን። ሃሌሉያ። ብቻችንን አይደለንም። መንፈስ ቅዱስ አንተ ከኛ ጋር አለ። ታበረታለህ፣ ደግሞም ታቆማለህ፣ ታግዘናለህ። ዛሬም ጌታ እግዚአብሔር ሆይ ስምህን ጠራው በዚህ ሰዓት። ሃሌሉያ። ማንኛውም ተግዳሮት፣ ማንኛውም የአጋንንት አሰራር ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ጌታ ሆይ እውነት የሆነውን ነገር የማይወድ ሸንጋይ መንፈስ፣ አታላይ መንፈስ፣ ገዳይ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ስራ ሁሉ የታሰረ ይሁን። ሃሌሉያ። አባ ዛሬ በጌታ በኢየሱስ ስም በዚህ በዘመኑ መጨረሻ ጌታ ሆይ ኃይልህን እንድታስታጥቀን የበቀል ቅባት ኃይል እግዚአብሔር ሆይ በወንዶችና በሴቶች ልጆች ላይ እንዲመጣ በኢየሱስ ስም እጸልያለሁ። ያንተ መንግስት እግዚአብሔር ሆይ በምድሪቷ ላይ እንዲሰበክ፣ የሰይጣን መንግስት እንዲገለበጥ፣ ሲኦል ባዶ እንድትቀር እግዚአብሔር ሆይ ዛሬ በመንፈስ እንድታስታጥቀን በኢየሱስ ስም ጸለይኩ። የሚያበረታ መንፈስ በኢየሱስ ክርስቶስ ስም በእያንዳንዳችን ላይ እንዲመጣ በጌታ በኢየሱስ ስም ለመንኩ። ሃሌሉያ። ትችላለህ ጌታ እግዚአብሔር ሆይ። መልካምነትህ እግዚአብሔር ሆይ በህዝብ ላይ በኢየሱስ ስም ይምጣ። ሃሌሉያ። ፈውሰን ጌታ እግዚአብሔር። አይኖቻችንን አብራ፣ ጆሮአችንን ክፈት። በኢየሱስ ስም ዛሬ ከተኛንበት ነገር ላይ መቀስቀስ ይሁን። አንተ ምተኛ ንቃ ተብሎ እንደተጻፈ መንቃት እንዲሆን በኢየሱስ ስም ጸልይ። በኢየሱስ ስም መነሳት ይሁን ጌታ ሆይ። ኤልያስን መልአክ ልከህ እንደቀሰቀስክ ምግብንም እንዳበላ 40 ቀንና 40 ሌሊት ወደ ኮሬብ ተራራ ድምፅህን ወደሚሰማበት ተራራ እንደገና እግዚአብሔር ድምፅህን ሰምቶ እግዚአብሔር እንዲያገለግል እንዲወጣ እንዲመለስ ያደረገ የእግዚአብሔር መንፈስ ዛሬም በኢየሱስ ክርስቶስ ስም እኔና ህዝብን እንዲነካ በኢየሱስ ስም እለምንሃለሁ። ሃሌሉያ። በምድራችን ላይ በዚህ ምድር ላይ ጌታ ሆይ ሸንጋይ መንፈስ፣ አታላይ መንፈስ፣ ገዳይ መንፈስ፣ ተብታቢ መንፈስ፣ አሳሪ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስራ ሁሉ የፈረሰ ይሁን፣ የተገለበጠ ይሁን። በልጆች ላይ፣ በትዳር ላይ፣ በአገልጋዮች ላይ ጌታ ሆይ በምድሪቷ ላይ እየተመላለሰ ህዝቡን የሚያውክ መንፈስ፣ ህዝቡን የሚያውክ መንፈስ በኢየሱስ ስም የተመታ ይሁን። ሚስጥራዊ አሰራር ሁሉ በኢየሱስ ስም የተገለበጠ ይሁን። ሃሌሉያ። በኢየሱስ ስም የፈረሰ ይሁን። ሃሌሉያ። እግዚአብሔር ሆይ አመሰግንሃለሁ። ክብርን ለአንተ እሰጣለሁ ጌታ ሆይ ዛሬ ክበርልን መንፈስ ቅዱስ ክበርልን ጌታ ሆይ በስምህ የተጠራው ህዝብ ቅዱስ ህዝብ ጌታ ሆይ ዛሬም በኢየሱስ ክርስቶስ ስም ጌታ እግዚአብሔር እንድንነሳ የሚያደርግ የእግዚአብሔር መንፈስ ድምፅ ቃል ወደ ጆሮአችን ይምጣ። እጅህ በላያችን ላይ ይዘርጋ፣ አንቀሳቅሰው ጌታ ሆይ። እጅህ ይወዛወዝ ጌታ ሆይ። በመንፈስህ ህዝብ ይጥለቅለቅ ጌታ ሆይ። በክብር ህዝብ ይጥለቅለቅ እግዚአብሔር ሆይ። ለደካማ ኃይል ትሰጣለህ፣ ጉልበት ለሌለው ጉልበት ነህ ጌታ ሆይ። ጉልበት እንድትሆነን በኢየሱስ ስም እንለምንሃለን። ኢየሱስ ትችላለህ ጌታ እግዚአብሔር፣ አንተ መልካም አምላክ ነህ። ሃሌሉያ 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 ሃሌሉያ። እግዚአብሔር ሆይ በህዝብ ላይ ሰይጣን የሚዋሸው ውሸት በኢየሱስ ስም የተገለበጠ ይሁን። እውነት ያልሆነ ነገር ሁሉ በኢየሱስ ስም የፈረሰ ይሁን። እውነት ያልሆነ ነገር ሁሉ በኢየሱስ ስም ይፈታ፣ ይበጠስ። እውነት ያልሆነ ሁሉ እግዚአብሔር ሆይ በህዝብ ላይ የሚዋሽ ውሸት በኢየሱስ ስም የተገለበጠ ይሁን። ሃሌሉያ። መልካምነት፣ በጎነት እግዚአብሔር ሆይ ህዝብን ያጥለቅልቀው። ሃሌሉያ። እግዚአብሔር ሆይ ቤት በእውነት ምንጭ ትጥለቅለቅ፣ በባርኮት ትጥለቅለቅ እግዚአብሔር ሆይ ሃሌሉያ። አንተ ምንጭ ሆይ ፍለቅ እግዚአብሔር ሆይ ሃሌሉያ። በህዝቡ ውስጥ ያለው ውሃ ይፍለቅ። እግዚአብሔር ሆይ ትችላለህ ጌታ እግዚአብሔር። እንደ ኃይለኛና እንደ ጨካኝ እግዚአብሔር ሆይ ልጆችን እንድታስነሳ በኢየሱስም በዚህ ሰዓት ማለድኩ። መነሳት ይሁን። ስፍራ አይወስንም፣ አካባቢ አይወስንም። መንፈስ ቅዱስ ባሉበት ስፍራ ወንድሞቼና እህቶቼ እንዲነሱ በኢየሱስ ስም ማለድኩኝ። ሃሌሉያ። በጭካኔ አስጨክነ በቅባት እግዚአብሔር ሆይ በኤልዛቤል ላይ ጌታ ሆይ የሚወጣ ትውልድ በኢየሱስ ስም ይነሳ። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእርሱ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ትችላለህ፣ ዛሬ ትችላለህ ጌታ ሆይ። መዳን ያለባት ነፍስ በኢየሱስ ስም ትዳን። በዚህ ሰዓት ፈውስ መፈወስ ያለባት በኢየሱስ ስም ትፈወስ። ምናልባት በዚህ ሰዓት የታመማችሁ ሰዎች ካላችሁ በታመማችሁት ነገር ላይ እጃችሁን አድርጉ። ኢየሱስ ይፈውሳል። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። በሞት ጣር ውስጥ ያለች ነፍስ ብትኖር በኢየሱስ ስም ትነሳ፣ ትፈወስ። ጌታ እግዚአብሔር ፈውስ። ሃሌሉያ። በህዝብ ላይ ይመጣ ዘንድ ጸልይ። ማንኛውም disease፣ ማንኛውም በሽታ በኢየሱስ ስም የተፈወሰ ይሁን። አዘዝን በጌታ በኢየሱስ ስም፣ በኢየሱስ ስም አዘዝን። ይህ በሽታ በኢየሱስ ስም ይነሳ። እኔ አላውቅም ጌታ ሆይ፣ ህዝብ ያለበትን ሁኔታ ታውቃለህ እግዚአብሔር። ስፍራ አይወስንህም ጌታ ሆይ፣ ባሉበት ቦታ በኢየሱስ ስም አዘዝን። ይህ በሽታ ከህዝብ ላይ ይነሳ። ይህ ደዌ ይነሳ። ካንሰር ቢሆን፣ ጨጓራ ቢሆን፣ dialysis ቢሆን፣ anything በሽታ ቢሆን፣ የወገብ በሽታ፣ የራስ ምታት በሽታ ቢሆን በኢየሱስ ስም የተነሳ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የማይሰማ ጆሮ በኢየሱስ ስም ይከፈት። ሃሌሉያ። የማያይ አይን በኢየሱስ ስም ይብራ። ማክራሶ ፓካታ ሼክላራዶስ። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ እንባርካለን። ብቻችንን አይደለንም። ብቻችንን አይደለንም። ኢየሱስ ጌታ ብቻችንን አይደለንም። አትፍራ፣ ለአንተ እኔ ጋሻ ነኝ። ዋጋህ እጅግ ታላቅ። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር። ሃሌሉያ። በምናልፍበት ብጥንቅ ደቂቃ እግዚአብሔር ከኛ ጋር አለ። ይገርማል። በቃ ይሰማኛል። በጣም ነው ይሰማል። ጌታ አለ ወገኖች። ጌታ ይመስገን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ወደ ቀደሙ ዝማሬ እንሄድና ፕሮግራማችንን በዚሁ እንጨርሳለን። ሃሌሉያ። እግዚአብሔር የሚያበረታ ቃል ስለላከልን እግዚአብሔር ይመስገን። ጌታ ይመስገን። ክብር ለሱ ይሁን። ክብር።
ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ ሳያስነካኝ አለ፣ ኧረ አለ ደባቂዬ አለ፣ ኧረ አለ መነሻዬ አለ፣ መጽናኛዬ አለ፣ መበርቻዬ አለ፣ የኔ ሞገስ አለ፣ ልቤን ሞልቶታል። የሩቅ ዘመን ክብሬ አሄ መነሻዬ አለ፣ የኔ ሞገስ አለ፣ መበርቻዬ አለ። አንድ ነክተኛል ሌላውን ለምጄ መኖር አልችልም። ተሸንፌያለሁኝ ኢየሱስ በፍቅር መቼም ያንተ ነኝ። አንድ ነክተኛል ሌላውን ለምጄ መኖር አቃተኝ። ተሸንፌያለሁኝ ኢየሱስ በፍቅር መቼም ያንተ ነኝ። ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር መንፈሴ ዘልቋል፣ ፍቅር አጥለቅልቆኝ። ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር መንፈሴን ሞልቷል፣ ፍቅር አጥለቅልቆኝ። ለሌላው መኖር አልችልም፣ ገብተሃል መለኔነቴ። ለሌላ መሆን አልችልም፣ ያንተ ነኝ ኢየሱስ አባቴ። ለሌላው መሮጥ አልችልም፣ ያንተ ነኝ ኢየሱስ አባቴ። ለሌላው መኖር አቃተኝ፣ ነክተኸኝ ኢየሱስ አባቴ። ክብር ዝናን ቶሎ ለምዳለሁ፣ ብሩ ወርቁን ቶሎ ለምዳለሁ። ሲያወሩኝ ሰለቻለሁ፣ ሲነግሩኝ ልቤን አይሞቀው። ቀን ከሌት የማልጠግብ ቢያወሩኝ ማልሰለች፣ ገብተሃል መላንነቴ። ወደድኩ ኢየሱስ አባቴ፣ ወደድኩ ኢየሱስ አባቴ። ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መጽናኛዬ አለ፣ ኧረ አለ ሳያስነካኝ አለ፣ ኧረ አለ ደባቂዬ አለ፣ ኧረ አለ መነሻዬ አለ፣ መጽናኛዬ አለ፣ መበርቻዬ አለ፣ የኔ ሞገስ አለ፣ ልቤን ሞልቶታል። የሩቅ ዘመን ክብሬ አሄ መነሻዬ አለ፣ የኔ ሞገስ አለ፣ መበርቻዬ አለ። የእርሱን ጓደኝነት መተካበት ጓደኛ የለኝም። የእርሱን ወዳጅነት መተካበት ወዳጅ የለኝም። እኔ አላየሁም፣ እኔ አላየሁም፣ እኔ አላየሁም እንደ ኢየሱስ፣ እኔ አላየሁም፣ እኔ አላየሁም፣ እኔ አላየሁም፣ ኧረ እንደ ኢየሱስ አልገጠመኝም። ክብር ዝናን ቶሎ ለምዳለሁ፣ ብሩ ወርቁን ቶሎ ለምዳለሁ። ሲያወሩኝ ሰለቻለሁ፣ ሲነግሩኝ ልቤን አይሞቀው። ቀን ከሌት የማልጠግብ ቢያወሩኝ ማልሰለች፣ ታል መላንነቴ ወደድኩ ኢየሱስ አባቴ፣ ወደድኩ ኢየሱስ አባቴ። አውሩልኝ ስለ ኢየሱስ፣ ንገሩኝ ስለ ኢየሱስ፣ ዘምሩልኝ ስለ ኢየሱስ፣ እሱ ነው የሕይወት ኢየሱስ። አውሩልኝ ስለ ኢየሱስ፣ ንገሩኝ ስለ ኢየሱስ፣ ዘምሩልኝ ስለ ኢየሱስ፣ እሱ ነው የሕይወት ኢየሱስ። አውሩልኝ ስለ ኢየሱስ፣ ንገሩኝ ስለ ኢየሱስ፣ ዘምሩልኝ ስለ ኢየሱስ፣ እሱ ነው የሕይወት።